ጮሁና አስቆሙ። በቃ እኛ እስከዚህ ድረስ ነው።
አሁን ላይ በተለያዩ ስፍራዎች የሚታዩ አለመግባባቶች እስከዛሬ በህብረተሰቡ የአስተሳሰብና የሀሳብ ብዝሃነት ላይ ያልተሰሩ ስራዎች መኖራቸውን ማሳያ እንደሆኑ ነው በኤፍኤም አዲስ 97.1 ላይ በምክንያታዊነትና የሀሳብ ብዝሃነት ዙሪያ በተደረገ ውይይት የተገኙ ምሁራን የተናገሩት። የሌሎችን ሀሳብ የማዳመጥ ልምድ የጠፋው በጊዜ ሂደት ሳይሆን በዚህ ላይ የተሰራ ስራ ባለመኖሩ እንደሆነ ነው ተወያዮቹ የተናገሩት። የዜጎች የኑሮ ሁኔታ እንደዚህ አይነት ችግሮች እንዲፈጠሩ በር ሊከፍት የሚችል ቢሆንም እንደ ምክንያት ሊታሰብ ግን አይገባም። የሌሎችን ሀሳብ መስማት እንደ መስማማት ተቆጥሮ ላለመግባባት ሊዳርግ አይገባምም ብለዋል።
በሀሳብ ገበያ ውስጥ ጠብ ቦታ የለውም። መለያየት ይቻላል፣ መጨቃጨቅ ይቻላል፣ ማውራት ይቻላል። ነገር ግን በመጨረሻ በጣም ጥሩ ነገር ነው ያልከው ግን አልስማማም ብሎ ወደ ቤት መሄድ ይቻላል። ምሁራኖቻችንም መሬት የሚነካ ሀሳብ፣ ጤፍ የሚያረክስ ሀሳብ ነው ማምጣት ያለባቸው እንጂ ማንነት ሀሳብ አይደለም።
አሁን ገጀራ የተነሳው፣ አሁን ድንጋይ የተነሳው፣ አሁን የሆነ ነገር እኮ የተነሳው በሀሳብ ላይ መነጋገር ስላቆምን ነው፣ መደማመጥ ስላቆምን ነው የሚል አስተሳሰብ ነው ይዞ የሚመጣው conclusion ኑ ማለት ነው። እኔ ግን አይመስለኝም ነው። በፊትም እንደዛው ነን። በፊትም አደባባይ ላይ ስላልወጣ እንጂ እኛው ነን። አሁን የተገለጠው እኮ ምንም ሌላ እኛነታችን አይደለም። ትርክቶቻችን፣ አስተሳሰቦቻችን፣ አመለካከቶቻችን እስካልተቃኙ ድረስ የሆነውን ነገር ሁሉ ሊቀጥል ነው የሚችለው።
ይሄ ትርምስ በዓለም ደረጃ የሆነ ነው። በኢትዮጵያ case ብቻ አይደለም። ብዙ ሕዝብ አልቋል እና የፈቱበት መንገድ ግን ሳይንስ ነው። በመነጋገር፣ በ research፣ በምርምር መረጃዎችን እያቀረቡ የተሻለውን መውሰድ ነው።
ለእነዚህ ችግሮች መፍትሄ መሆን የሚችለው ሀሳብን መስማትና ለምክንያት ቦታ መስጠት እንዲሁም ከሁሉም ነገር በላይ ሰው መሆንን ማስቀደም እንደሆነም ነው የተገለጸው።
ምን ያክል በምክንያት የተደገፈ ነው ብቻ ሳይሆን ምክንያታዊነታችን ምን ያክል ጥልቅ ነው ወይስ ጥልቅ አይደለም፣ ምን ያክል አሻጋሪ ነው ወይስ ምን ያክል አይደለም የሚሉት ናቸው መታሰብ የሚኖርባቸው። ከሁሉም በላይ ግን በመወለድ ያልተጀመረው በመሞት የማያልቀው ሰውነቴ ነው እና ሰው ነኝ ብለን ማሰብ መቻል አለብን ብዬ ነው የማስበው። እንደዛ ከሆነ ትልቅ መፍትሄ ይሆናል የሚል ግምት ነው ያለ እንጂ በነገሮቻችን competition ውስጥ ከገባን ብዙ አንራመድም፣ ብዙ አንዘልቅም። መልሰን መላልሰን እዚህ ውስጥ ነው። ጸሐፊ ነኝ ስላልኩ ሌላ ብርቱ ጸሐፊ አለ፣ ብርቱ ብዕረኛ አለ። ግን እኔ ሰው ነኝ ካልኩኝ ሁለታችንም ሰው ነው።
ዜጎች ግለሰብ መሆን አለባቸው። ብቻቸው መቆም መድፈር አለባቸው። አእምሮ የሚሰራው በብቻ በግለሰብ level ስለሆነ ማለት ነው። የሌሎችን ሀሳብ ከመቀበሉ በፊት ማበጠር አለበት። መንግስት ዜጎች በነፃነት እንደዚህ እንዲነጋገሩ፣ በዜጎች መካከል ያለው ግንኙነት ከኃይል እንዲጸዳ ህግ ማስከበር አለበት።
ብሔር ተኮር የሆነ የፖለቲካ ስርዓትም ለመከፋፈልና አለመግባባት መንገድ ሊፈጥር የሚችል በመሆኑ ይህም ሊታይ እንደሚገባ ተወያዮቹ ተናግረዋል።